ብስሚላህ ራህማን ራሂም። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። አሰላሙ ዓለይኩም ወረሕመቱላህ ወበረካቱህ። ወዓለይኩም ሰላም ወረሕመቱላህ ወበረካቱህ። ቁጥር አንድ ጥያቄ ሶላትን የማይሰግድ ሰው ጾም ሕክሙ ምንድን ነው የሚል ጥያቄ አንስቷል ወንድማችን። በሁለተኛ ደረጃ ሁለተኛው ጥያቄ በችልተኝነት ጾሙን ያጠፋ ሰው ቀዳ ብቻ ነው የሚኖርበት ወይስ ከፋራም ይኖርበታል የሚል ጥያቄ አንስቷል። አንድ አራት ጥያቄዎችን አንስቷል ወንድሜ። ኸይረን፣ የመጀመሪያውን ጥያቄ በተመለከተ ሶላትን የማይሰግድ የሆነ አካል ጾሙ ሕክሙ እንዴት ነው የሚለውን በተመለከተ ጾሙ ተቀባይነት ይኖረዋል። ሶላትና ጾም ምንም የሚያገናኘው ነገር የለም። ኢላ ያከፈሩት የሆኑት ዑለሞች ናቸው ጾሙ ተቀባይነት የለውም የሚሉት ያከፈሩት የሆኑት ዑለሞች። ቢማዕና ሶላትን ያልሰገደ የሆነ አካል ተካሱለን ወተሃውነንም ቢሆን ያው ጁሕደን ማለት ነው። ጁሕደን ወይም ጀሕደን ከሆነ እንደሚከፍር ሁሉም ይስማማል። ጀሕደን ከሆነ ቢማዕና ሶላት ግዴታ አይደለም፣ ሶላት የሚባል ነገር ከሸሪዓችን አይመደብም ብሎ ያለ የሆነ አካል እንደሚከፍር ሁሉም ተስማምቷል። ኺላፍ የለም በዚህ አጀንዳ ዙሪያ። ነገር ግን ሰውየው ተሃውነን ነው ተካሱለን የተሰላቸ ሆኖ ሳለ ሶላትን ያልሰገደ የሆነ አካል ላኢላሃ ኢለላህ ብሎ ዳኢረቱል ኢስላም ውስጥ የገባ የሆነ አካል ሆኖ ሳለ ያልሰገደ የሆነ አካል በዚህ ሁኔታ ይከፍራል አይከፍርም ኺላፍ አለ በይነ አህሊል ዒልም። መዝሀቡል ጅምሁርና በርካታ የሆኑት ዑለሞች አቋም አይከፍርም የሚሉ ማነው የሚለው አቋም ነው። ይህን አቋም እኔም እደግፋለሁኝ። አቀልና አናሳ የሆኑት ዑለሞች ግን ይከፍራል የሚል አቋም አንጸባርቀዋል። የተደገፉበት የሆነ ማስረጃ ግን ያን ያክል አመርቂ የሆነ ማስረጃ አይደለምና እሱን ማነው ይህንን አቋም እንደ አቋም አልይዘውም። እንደ አቋም የሚይዘው አይከፍርም የሚሉትን ዑለሞች አቋም ነው። ወላሁ አዕለም። እና በጥቅሉ ይህ እስከሆነ ድረስ ደግሞ ጾሙም ተቀባይነት ይኖረዋል ስለማይከፍር ማለት ነው። አላ መዝሀቢል ጅምሁር በጅምሁሮቹ አቋም ላይ ተጉዘን ስለማይከፍር ጾሙ ተቀባይነት ይኖረዋል፣ በሶላቱ ይጠየቃል። ወላሁ አዕለም። በሁለተኛ ደረጃ በችልተኝነት ጾሙን ያጠፋ ሰው ቀዳ ብቻ ነው የሚኖርበት ወይስ ከፋራም ይኖርበታል የሚለውን በተመለከተ ቀዳም የለበትም ከፋራም የለበትም፣ ተውባህ ብቻ ነው ማድረግ የሚገባው። ባዕዱ ዑለማ ከቀዳ ይኖርበታል የሚልን አቋም አንጸባርቋል። ባዕዱ ዑለማ ቀዳ ይኖርበታል የሚል አቋም አንጸባርቋል። ሆን ብሎ አፍጣሪ እስከሆነ ድረስ ቀዳ አይኖርበትም። አለ ሰሂህ ቀዳ የሚኖርበት ሆን ብሎ ያላፈጠረ የሆነ አካል ሲሆን ነው። አላሁ ስብሓነሁ ወተዓላ በቁርአን እንደተናገረው ወኢን ኩንቱም መርዳ አው ዐላ ሰፈሪን ፈዒደቱ ሚን አያሚን ኡኸር ብሎ አላህ እንደተናገረው ወኢን ኩንቱም መርዳ አው ዐላ ሰፈር፣ በበሽተኛ ከሆናችሁና እንዲሁም ደግሞ በጉዞ ላይ ከሆናችሁ ፈዒደቱ ሚን አያሚን ኡኸር ማለት ታፈጥሩና በሌላ ዕለትና በሌላ ጊዜ ቀኑን ቆጥራችሁ ትጾማላችሁ፣ ቀዳ ታወጣላችሁ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ስለዚህ ቀዳ የሚወጣው ሆን ብሎ ያላፈጠረ የሆነ አካል ሲሆን ነው። በዑዝርና በምክንያት ያፈጠረ የሆነ አካል ሲሆን ነው። ሸሪዓ የሆነ ዑዝርና ምክንያት ካለው ማለት ነው። ያለበለዚያ ግን በችልተኝነትና ሆን ብሎ እያፈጠረና ጾሙን እያበላሸ ቀዳ አውጣ ቢባል ፈጽሞ አይሆንም። ምክንያቱም አላሁ ስብሓነሁ ወተዓላ የረመዳንን ጾም ወቅትና እንዲሁም ራሱን የቻለ የተደካና የተወሰነ የሆነን ወቅትና ጊዜ አድርጎለታል። ከዚህ ጊዜ ውጭ ማለት ነው መጾሙ ቢያብቃቃና ቢጠቅም ኖሮ አላሁ ስብሓነሁ ወተዓላ የተገደበ የሆነን ወቅት ባላደረገለት ነበር። እና በጥቅሉ ቀዳ ማውጣት የሚባለው ጉዳይም የለም፣ ከፋራም የለበትም። ጠንካራና እንዲሁም ደግሞ ከባድ የሆነን ተውባህ ማድረግ አለበት። ወላሁ አዕለም። በሶስተኛ ደረጃ በእይታ ወይም በመነካካት ሆን ብሎ የዘር ፈሳሹን ያስወጣ ሰው እንዲሁም እንስሳን በእይታ ወይም በመነካካት ሆን ብሎ የዘር ፈሳሹን ያስወጣ ሰው እንዲሁም እንስሳን የተገናኘ ሰው በግንኙነት ጾሙን ያፈረሰ ሰው አይነት ከፋራ አለበትን የሚል ጥያቄ ተነስቷል። የመጀመሪያውን አጀንዳ በተመለከተ ይህ ጥያቄ ሁለት አይነት ጥያቄዎችን አካቶ ይዟል ማለት እንችላለን። የመጀመሪያው በእይታ ወይም በመነካካት ሆን ብሎ የዘር ፈሳሹን ያስወጣ ሰው ይህን አካል በተመለከተ ነው። ይህ አካል ጾሙ ባጢል ነው። ጾሙ ባጢል ነው። ጾሙ ይበላሽበታል። ጾሙ ይበላሽበታል። ይሁንና ግን ጾሙ ማለት ነው ይበላሽ እንጂ ሰውየው አሁንም ቀዳ ማውጣት ማለት አይችልም። ሆን ብሎ ጾሙን ያበላሽ የሆነ አካል ስለሆነ ማለት ነው። ተውበት ማድረግ አለበት። ጾሙ የተበላሸ ከመሆኑ ጋር ሐራም ነገር የፈጸመ ከመሆኑ ጋር ማለት ነው። ብልትን በእጅ እየነካኩ ዘር ፈሳሽን ማፍሰስ ይህ ሐራም ክልክል የሆነ ጉዳይ ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አላሁ ስብሓነሁ ወተዓላ በቁርአን የተናገረው የሆነ ነገር አለ። والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين فمن ابتغى وراء ذلك فأولئك هم العادون ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ስለዚህ ሴት ማን ነው ከሚስቶቻችን ጋር የምናደርገው የሆነ ግንኙነት ወይም ደግሞ ቀኞቻችን የተቆጣጠሯቸው የሆኑ ባሪያዎች ላይ የምናደርገው የሆነ ግንኙነት፣ ከእነሱ ጋር የምናደርገው የሆነ ግንኙነት እንጂ ከዚያ ውጭ ከነዚህ ውጭ ማለት ነው ወይም ከነዚህ ባሻገር ያለ የሆነ ማለት ነው እንግዲህ ስሜትን ማርካት ይህ ጉዳይ ወሰን መተላለፍና ድንበር መተላለፍ መሆኑን አላሁ ስብሓነሁ ወተዓላ ተናግሯል። ስለዚህ ድንበር መተላለፍ ደግሞ ሐራምና ክልክል መሆኑ የሚታወቅ የሆነ ጉዳይ ነው። ስለዚህ ክልክልና ሐራም ነው የሚሆነው ማለት ነው። በሁለተኛ ደረጃ ደግሞ ከእንስሳት ጋር ግንኙነት ማድረጉን በተመለከተ ይህም ሐራም የሆነ ጉዳይ ነው። ሱነን አቢ ዳውድ ውስጥ የጸደቀ የሆነ ዘገባ አለ። አልኢማም አቡ ዳውድ ሱነን በተሰኘ በሆነ ኪታባቸው የዘገቡት የሆነ ዘገባ አለ። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እንስሳት ጋር ግንኙነት ያደረገ የሆነን አካል በተመለከተ ፈቅቱሉሁ ወቅቱሉሁ ወቅቱሉሃ መዐህ በማለት ተናግረዋል። እሱንም ግደሉት ሰውየውንም፣ እንዲሁም ደግሞ እሷንም እንስሳቷንም ከሱ ጋር ግደሏት በማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግረዋል። እና ሐራምና ክልክል የሆነ ነገር ነው። ጾምን ያበላሻል። ጾምን ያበላሻል። በእጅ መነካከት ጾምን ያበላሻል። ምንም ከእንስሳት ጋር ቢሆንም እንኳን ግንኙነት ያደረገ የሆነ አካል ጾሙ እንደሚበላሽበት ግልጽና ግልጽ የሆነ ነገር ነው። እጅግ በጣም ጠንካራ የሆነ ተውበት የሚያስፈልገው የሆነ ግለሰብ ይሆናል። ወላሁ አዕለም። ከፋራ ግን የለባቸውም። ማን ነው እንስሳት ጋር ግንኙነት አድርጎ እንስሳት ጋር ግንኙነት ያደረገ የሆነውን ግለሰብ በተመለከተ ከፋራ አለበት የለበትም? ወላሁ አዕለም፣ ይህን አላውቅም እኔ ወላሁ አዕለም፣ ይህን አላውቅም። ነገር ግን ብልቱን በእጁ ነካክቶ ዘር ፈሳሽ ያፈሰሰ የሆነ አካል ይህ አካል የለበትም ከፋራ፣ ግንኙነት አደረገ ስለማይባል ይህ አካል ከፋራ የለበትም። ወላሁ አዕለም። በአራተኛ ደረጃ አሁን ያሉት ነሰራዎችና የሁዶች አህሉል ኪታቦች ናቸውን የሚል ጥያቄም አንስቷል። አዎ አህሉል ኪታቦች ናቸው። አለ ሰሒህ አህሉል ኪታቦች ናቸው። ምንም ኺላፍ ቢኖርም እንኳን ጅምሁሮቹና ወይም ጅምሁሩ አልሙፈሲሪን አህሉል ኪታቦች መሆናቸውን ነው ያወሱት። አልኢማም አልቁርጡቢ አው አጠበሪ ረሒመሁላህ ተፍሲሩ ላይ ማለት ነው አውስቷል። አልኢማም አጠበሪ ረሒመሁላህ ተፍሲሩ ላይ ዳሶታል። እና ያው አልኢማም አሻፊዒ ረሒመሁላህ አህሉል ኪታቦች አይደሉም የሚል አቋም አንጸባርቀዋል። አህሉል ኪታብ የሚባሉት ቀብለ ቢዕሰት ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ያሉት የሆኑት አካላቶች ናቸው ይላሉ። የመጽሐፍት ባልተቤቶች የተውራህና የኢንጂል ባልተቤቶች መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከመላካቸው በፊት ያሉት ናቸው። እሳቸው ከተላኩ በኋላ ያሉት አህሉል ኪታቦች አይባሉም የሚል አቋም አንጸባርቀዋል አልኢማም አሻፊዒ ረሒመሁላህ። ነገር ግን ረደ ዐለይሂ አልኢማም አጠበሪዩ ረሒመሁላሁ ተዓላ ከማ ፊ ተፍሲሪሂ፣ ተፍሲራቸው ላይ አልኢማም አጠበሪ ረድ አድርገዋል፣ ምላሽ ሰጥተዋል በኢማም አሻፊዒ ላይ ማለት ነው። يحتاج هذا التفصيل إلى الدليل ይላል አልኢማም አጠበሪ ረሒመሁላህ። ይህ ተፍሲልና ዝርዝራዊ ሐሳብ ቢመዕና ቀብለ ቢዕሰት ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ያሉት እነዚያ ከመልእክተኛው ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ያሉት አህሉል ኪታቦች አይባሉም፣ ከመላካቸው በፊት ያሉት ደግሞ አህሉል ኪታቦች ይባላሉ ለሚለው ዝርዝራዊ ሐሳብ ማስረጃ ያስፈልጋል ይላል አልኢማም አጠበሪ። ሐቅና እውነትም ነው፣ ማስረጃ ያስፈልጋል። ማስረጃ የለም በዚህ ላይ። እና ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከመላካቸውም በፊትም ሆነ በኋላም ሆነ መጽሐፍቱን እንከተላለን የሚሉ፣ ተውራህና ኢንጂልን እንከተላለን የሚሉ የሆኑ ግለሰቦችና አንጃዎች አህሉል ኪታቦች ናቸው። እና እነሱ ያረዱትም እርድ ማለት ነው ይበላል። ወጠዓሙ ለዚነ ኡቱል ኪታበ ሒሉን ለኩም ወጠዓሙኩም ሒሉን ለሁም ብሎ አላሁ ስብሓነሁ ወተዓላ ስለተናገረ ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. ጠያቂ አካል እንዲህ ይላል። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። ወዐለይኩም ሰላም ወረሕመቱላህ ወበረካቱሁ። ጀዛኩም ላሁ ኸይራ ይላል። አሚን ወኢያኩም። ቁጥር አንድ ጥያቄ፣ ሳል አለብኝ፣ በጣም ሲያስለኝ አክታ ይወጣል። አክታው በሚወጣ ሰዓት አንዳንዴ ሳላስበው ወደ ውስጥ ይገባብኛል። ይህ ነገር በተደጋጋሚ ከተፈጸመ ጾም ይፈርሳል ወይ የሚል ጥያቄ ተነስቷል። ጾም አይፈርስም። ጾም አይፈርስም ምንም ኺላፍ ቢኖርም በይነ አህሊል ዒልም በዚህ አጀንዳ ዙሪያ፣ በተለይ በተለይ ደግሞ ሳይታሰብ የገባ የሆነ ነገር ከሆነ ማለት ነው፣ ባለማወቅና እንዲሁም ደግሞ በማይታሰብ በሆነ ሁኔታ በተፈጸመ በሆነ ተግባር አላሁ ስብሓነሁ ወተዓላ አይጠይቅም። ላ ቱአኺዝና ኢን ነሲና አው አኽጣእና በማለት አማኞች የተናገሩትን የሆነውን ንግግር አላሁ ስብሓነሁ ወተዓላ ፈዐልቱ በማለት ፊ ሶሒህ ሙስሊም በጸደቀው በሆነው ዘገባ ውስጥ ማለት ነው ልመናቸውና ተማጽኗቸውን ተቀብሏል። አላሁ ስብሓነሁ ወተዓላ ሳናስበው በፈጸምነው በሆነው ተግባር አይጠይቀንም፣ አይይዘንም። አላሁ ስብሓነሁ ወተዓላ አይይዘንም።
ቢማ ዐቀድቱሙል አይማን እያለ አላሁ ስብሓነሁ ወተዓላ ተናግሯል። በሌላም በቁርአን አንቀጽ ላይ ማለት ሳይታሰብ በተሰራ በሆነ ተግባር አላሁ ስብሓነሁ ወተዓላ አይጠይቅም። ይሁንና ግን አክታን በተመለከተ ያፈርሳል ወይም ጾምን ያፈርሳል አያፈርስም የሚለውን አጀንዳ አስመልክቶ በዑለሞች መካከል ኺላፍ ያለበት የሆነ አጀንዳ ነው በአንደኛው ቅርንጫፍ ላይ። በሌላኛው ቅርንጫፍ ላይ ደግሞ አሻፊዕያ የተሰኙት የሆኑት መዝሀብ ተከታዮች ማለት ነው እነሱ ስምምነት አድርገዋል እንደማያበላሽ። የመጀመሪያው ማለት ነው ሱራና ይዘቱ፣ የመጀመሪያው ይዘቱ በቀጥታ ከአእምሮ ወይም ደግሞ ከሚመነጭበት ከሆነው ስፍራና አቅጣጫ ወደ ሆድ መግባቱ ነው። የአክታ የተሰኘ የሆነ ጉዳይ ኑኻመህ የሚባለው የሆነ ጉዳይ ከሚመነጭበት ከሆነው አቅጣጫ ከጭንቅላት አቅጣጫ ወደ ሆድ በቀጥታ ማለት ነው ከወረደና ከገባ የዛኔ ጾም አይበላሽም። ሻፊዕያዎች የተስማሙበት የሆነ ጉዳይ ነው። አልኢማም አነወዊ ረሒመሁላህ እንዳወሳው ማለት ነው። አይበላሽም በቀጥታ ከጭንቅላት ወይም ከሚመነጭበት ከሆነው ስፍራ ወደ ሆድ ከወረደና ከገባ። በሁለተኛ ደረጃ ወደ አፉ ካወጣው በኋላ ሰውየው የአክታው ባልተቤት ወደ አፉ ካወጣው በኋላ መልሶ ቢውጠውሳ ያፈርስበታል አያፈርስበትም ጾሙን የሚለውን በተመለከተ ኺላፍ አለ በይነ አህሊል ዒልም። ሻፊዕያዎችና ሐናቢላዎች ይህንን አጀንዳ በተመለከተ ሁለት ቀውል አላቸው። ሁለት የሚለያዩና ወይም የተለያዩ የሆኑ ንግግሮች አሏቸው በዚህ አጀንዳ ዙሪያ። ብዙሃኖችና ጅምሁሩ ሻፊዕያ ምን ይላሉ? ጾሙ ይበላሻል የሚል አቋም አንጸባርቀዋል። እንዲሁም ደግሞ አልመሽሁር ፊ መዝሀቢ አሕመድና በአሕመድ ብን ሐንበል ረሒመሁላህ መዝሀብ ታዋቂ የሆነው ደግሞ አቋማቸው አሕመድ ብን ሐንበልና እንዲሁም ደግሞ የእሳቸው መዝሀብ ተከታዮች ያፈርሳል የሚል አቋም አንጸባርቀዋል። ይሁንና ግን ከፊሎቹ ሻፊዕያዎችና ከፊሎቹ ሐናቢላዎችና የአሕመድ ብን ሐንበል መዝሀብ ተከታዮች አያፈርስም የሚል አቋም አንጸባርቀዋል። ይህ ነው ትክክለኛ የሆነው አቋም። ሼክ ሙቅቢል ብን ሃዲ አልዋዲዒ ረሒመሁላህ እና እንዲሁም እብን ዑተይሚን ረሒመሁላህ የደገፉትና ያጠናከሩት የሆነው አቋም ነው፣ አለማፍረሱን ማለት ነው። ሐታ ወደ አፉ ካወጣው በኋላ አፉ አድርሶት ወደ ሆዱ ቢመልሰው እንደማያፈጥርና እንዲሁም ጾሙ እንደማይበላሽ ሼክ ሙቅቢል ብን ሃዲ አልዋዲዒና እብን ዑተይሚን ረሒመሁላህ እነዚህ ሁለቶቹ አኢማዎች የባዕድ አልሐናቢላና ባዕድ አሻፊዕያ ያንጸባረቁት የሆነውን አቋም ያም አለማፍረስ ነው። ይህንን አቋም ደግፈዋል እና ትክክለኛ የሆነው አቋም ከማስረጃ አንጻር ይህ ነው። አፍራሽ ቢሆን ኖሮ ከመልእክተኛው ሰለላሁ ዐለይሂ ወሰለም አቅጣጫ በመነጨ ነበር፣ እንደሚያፈርስ የሚጠቁም የሆነ ማስረጃ በመነጨ ነበር። አንድም ማስረጃ የለም። ወላሁ አዕለም። እና አያፈርስም። ሐታ ወደ አፍ አካባቢ ደርሶ ወደ ሆድ ማለት ነው ቢመለስ ራሱ ሆን ብሎ ቢያደርገው ሰውየው ራሱ ጾሙ አይበላሽም። ለምግብነት የሚያገለግል የሆነ ነገር አይደለምና እንዲሁም በመጠጥ ደረጃ ማለት ነው ያለ የሆነ ነገር አይሆንምና ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ።